አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የ YouTube channel ቤተሰቦቼ፣ እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። ትናንትና በለቀኩት ቪዲዮ ላይ ብዙዎቻችሁ ስታስቁ የነበረ ጀዋሌ ነው እያልኩ እየገፈልኩኝ እየፈታሁ ነበረ ምናምን እያላችሁ ነበር። በ comment ላይ ያጋጥማል አንዳንድ ጊዜ፣ ጀዋላችሁ ሳይሆን ከኔ ነው ችግሩ ማለት ነው። እና እንግዲህ የትናንትና ወሬ ያልተሰማው ምናልባት ለበጎ ነው ማለት ነው። እንዳወራ አልተፈቀደም ነበር ማለት ነው። መቼም ያው አንድ ነገር ሳይሆን ሲቀር ለበጎ ነው ብዬ ነው የማስበው እኔ። ሲሆን ደግሞ ያው ይሆናል እና ምናልባት ለበጎ ነው ማለት ነው ያልተፈቀደው፣ ድምፄ እንዲሰማ ያልፈቀደው ለበጎ ነው። በማወራው ወሬ ሰዎች ወይ ይቀየሙበት ይሆን ነበረ ወይም ደግሞ ያልሆነ ነገር ነበረ ማለት ነው። በተረፈ ወደ ሀገር መሄድሽን ተውሽ ወይ ምናምን ያላችሁኝ ያላችሁ፣ አገር ለመሄድ ያው ስታውቁት ይሄ ሀገር እንዲህ እንደ ቀልድ የምንወጣበት ሀገር አይደለም። እውነት ለመናገር ወላሂ እኔ ያሰብኩት ሳይሆን ሁሉም ነገር አለ ያለው ነው የሚሆነው። እኔ እንኳ ያሰብኩት እስካሁን ድረስም ኢትዮጵያ ነበሩ ልጆች በእኔ እቅድና በእኔ ሀሳብ። ግን እኛ አውርተን ሳይሆን እሱ ከላይ ሲጽፍና መኖሪያችንን ወቅታችን ሲያልቅ ነው። ማንም ሰው ያለ እህል ውሃው የትም ቦታ ላይ መኖር አይችልም። ምናልባት እህል ውሃችን ገና ነው ብዬ ነው ያሰብኩት። እስካሁን ድረስ አለን ማለት ነው። እንግዲህ አናውቅም ስለ ዛሬ እንጂ ስለ ነገ ምን እንደው የሚፈጠረውን አናውቅም። ወላሂ ብዙዎቻችን ስለ ነገ ስናስብ እኛ አዋቂ እንመስላለን፣ ግን አድረን ነገ ምን እንደሚፈጠር አናውቅምና ያው እስካሁን ድረስ አለን እላችኋለሁ። ብዙ ምክንያቶች አሉ። እንግዲህ ለበጎ ነው፣ ወላሂ ለበጎ ነው፣ ለኸይር ነው። እንግዲህ ምናልባት የኢትዮጵያ ገብተው እነዚህ ልጆች ላይመቻቸው፣ ላይደላቸው፣ መጥፎ ነገር ሊገጥማቸው ይሆን እንዴ ስላ የዘገዩት አላቅምና እስካሁን አልተሳካም ነገር ሁሉ። ያው አላህ ያለው ነው የሆነው ሁሉም ነገር፣ እኔ ያልኩት እየሆነ አይደለም። እስኪ ዝሮ እየሞከርኩኝ ነው። አሁንም ፈጣሪ ያውቃል። እኔ የማውቀው ነገር የለም። እኛ ማውራት እንጂ ተግባሪው እሱ ብቻ ነው እና ይህን ይመስላል። ያው መተው አይደለም ስላችሁ ነው። በተረፈ ያው የኢትዮጵያ ኑሮ ከባድ ነው ይላሉ ብዙዎች ጓደኞች። እኔ በባህር እየመጡ ሁለቱ ገብተዋል፣ ሁለቶች ደግሞ መንገድ ላይ ናቸው። ከባድ ነው የኢትዮጵያ ኑሮ ነው። በቃ ጥሩ ነው የሚል ተስፋ የለም። ከትንሽ እስከ ትልቅ ተስፋችሁን ነው የሚያቋርጡት። ግን ደግሞ እኛ እነሱን ብለን ሳይሆን እኛ ለራሳችን የራሳችንን ውሳኔ ወስነን ይሄን ሀገር ትተነው ካልወጣን መቼም አንችልም ማለት ነው። እና ያው ህዝቡ እየተረጋጋ አይደለም ከትንሽ እስከ ትልቅ። አሁን እዚህ ሀገር ላይ እንደምታዩት የተረጋጋ ነገር የለም። ግን ይህን ሀገር ነው ሁሉም ሰው የሚመኘው። እስር ቤት ያሉት ራሱ እስር ቤቱ ነው ገብተው እስከሚዞሩ ነው የሚያስቡት። እና ያ ማለት የኢትዮጵያ ኑሮ ያው ትንሽ አስቸጋሪ ነው ይላሉ። አስቸጋሪ ነው ብለን ደግሞ እንግዲህ ከሀገራችን አንቀርም። እኛ እንኳ እህል ውሃችን ገና ሆኖ ነው ወላሂ። ሰው አለ እህል ውሃው ያው የትም ቦታ መኖር አይችልም። ኧረ ምን ደፋር ነህ? ምን አስበህ ነው? እና ባቢ መቼም እንግዲህ ታውቃላችሁ ከአንድም ሁለት ሶስት ጊዜ፣ አንድ ጊዜ ሹመን ሲያድሩ አባቱ ጋራ በተወለደ በ4 ወሩ ተይዘው ነበርና አዎ በ4 ወር ተይዘው አብረው እስር ቤት ገብተው አድረው በሁለተኛው ቀን ሄዱ ብለን እቃቸውን ሁሉ ከፍለን ልከን ሻንጣ ይገባ ነበር በዛን ሰዓት። ጠዋት ላይ መጥተው ጀለስ አረጉ ማለት ነው። ሁለተኛ ደግሞ እንደዚሁ እኔና አባቱ ሶስታችን አራት ነን ነው መሰለኝ፣ አምስት አካባቢ ነን። ወደ ሌላ ቦታ እየሄድን እያለ ባቢና አባቱ አመለጡ። እኔ ተያዝኩኝ ማለት ነው። ያው እኔም ለቀቁኝ፣ ሁለት በሉ። ከዛ ደግሞ አሁንም እኔ ልወልድ ሰሞን ወላሂ ነው የምላችሁ ዋና ተፍቲሽ ነው የዛን ሰዓት ቤት ሰበራውም እየተጧጧፈ ነው። ሆነች ጓደኛዬ ጋር ሙስተሽፋ ሂደን ስንመጣ በዋዲ ጀፋሌ ላይ ተፍቲሽ ግጥም አድርገው ያዙን ማለት ነው። ከዛ በኋላ ይዘውን ያው እኔም መውለጃ ሰዓቴ ስለደረሰ አለሁ አለም ብቻ ከደጎቹ እያጋጠመኝ ነው መሰለኝ ለቀቁን ማለት ነው። እኔም ያልኩኝ ለቀቁን። ሁለታችንም እርጉዞች ነበር። ለቀቁን። አንዷ ወደ ስራ እየሄደች ነበረ ማለት ነው። ሶስታችንም ያው አህሉሃችን ገና ሆኖ ይመስለኛል። እንደገና አንድ ጊዜም እንደዚሁ ብቻ እኔና ባቢ ከአንድ ሁለት ሶስት ወደ አራት ጊዜ ተይዘናል ማለት ነው። ያ ማለት አሁንም እንደዚህ ደግሞ ለመሄድ ምናልባት ያልተሳካልን ወላሂ እህል ውሃችን ገና ሆኖ ነው ብዬ ነው ያመንኩት። እና ባቢ በጣም እህል ውሃው ከኋላው ተወልደው ብዙ ከኋላ የጀምረው ምናምን ሀገር ገብተዋል። እሱ ደግሞ ይዟዟራል እንግዲህ ትምህርት መግቢያው እየደረሰ ነው። ብዙ ማወቂያ ሰዓቱ ነው። ባቢ ባቢ እና ይኸው ባባዬ ዝም ብሎ እዚሁ ይዟዟራል። ጓደኞቹ ገብተው ማለ ህፃናት እየተማሩ ነው። እሱ እዚሁ ይንደፋደፋል። እና እህል ውሃ ካላለቀ የሰው ልጅ ካወራ ይሆናል ማለት አይደለም። ፈጣሪ ያውቃል ስላችሁ ነው። ወይ እናታችንን ጥለን ምንም መሆን አንችልም ብለው እንደው አላውቅም። እኔ እንኳ በነገራችን ለልጆች ልኬ prank ላደርጋችሁ ነበረ። ያው የፈጣሪ ስራ ሆነና እኔ ራሴ prank ሆኛለሁኝ። ነገሩ እንዳልጠበቅኩት ሁሉ ተዟዟረብኝ እላቸዋለሁ ሀባይቢዎቼ። እና መሄዳችን ቀርቶ አልነበረም። ያው የነገሮች ያለመሳካት ነው ያመንኩት። ግን አልተሳካም የሚለውን ሳይሆን አልተሳካም ሳይሆን እኔ ልል የምፈልገው እህል ውሃቸው አላለቀም። የሰው ልጅ እህል ውሃው ሲያልቅ ነው ምንም መሆን የሚችለው እና እህል ውሃቸው የሳውዲ እህል ውሃ ገና አላለቀም እና እንደዛ ነው እላችኋለሁ ወገኖቼ። እኛ እናስባለን፣ ከላይ ደግሞ እሱ ያሳካል። ሀሳባችን አላህ ይሙላልን። የሰው ልጅ ካሰበ ያው ስበቡን ካደረስን ወሳኙና አዋቂው አላህ ብቻ ነው ማለት ነው። በተረፈ community ላይ ወንድማችን ያሬዶን ጥያቄ አፋጡ ብያለሁ። የተወሰነ ጥያቄ ተጠይቋል። አሪፍ አሪፍ ጥያቄ አውጡለት። ምርጥ ስራዎች አሉት። እንደምታውቁት በበጎ አድራጎት ይታወቃል። የጎዳና ልጆች በማንሳት አሪፍ አሪፍ ስራዎች አሉት። YouTube channel አለው። ያንን በማስመልከት YouTube ንም እየገባችሁ እዩለት፣ አግዙት ማለት ነው። ምክንያቱም ከዚህ የበለጠ ስራ እንዲሰራ ማለት ነው። በተረፈ ዘንድሮ እንዴት ነው የሳውዲ አረቢያ ሙቀት? ከኛ ጋር እንደው አለን እንዳለን ነው ምላችሁ። ሙከየፍ አሸንፎታል። ሙከየፋችን ተበላሽቷል፣ አበላሽቶታል ከሙቀቱ ብዛት የተነሳና እኔ ምን አዘንኩኝ ገጠር ለሚሰሩ ወንድሞቻችን። እኛ ሙከየፍ ስር እንደው ቤት ውስጥ ቢያንስ ማለሽ ፀሐይ እንኳ አይመታንም፣ ሌላውን ትተ ነው እንዴት ሆነው እንደሚኖሩ መገመት አይከብድም። እንግዲህ ብርቱ ናችሁ ገጠር ያላችሁ ወንዶች ጎበዞች ስላለሁኝ በቃ በዚሁ ጨርሳለሁ ማለት ነው ቪዲዮ። ሰላም ሁኑልኝ።